ስለረሳኝ እኮ ደስ ሊለኝ ነበር የሚገባው። አዎ ደስ ብሎኛል። ለምን ግን ለምን? ቆይ የኔን ትዝታዎች ከሌላ ሰው ጋር እንዴት share ታደርግብኛለህ? ለምን? በቃ በቃ እንደውም መሞት ነው የምፈልገው። ለምንድን ነው ቆይ መምታትሽን የማታቆሚው? ለምንድን ነው በቃ በቅጡ መምታት? ለምንድን ነው በቃ በቅጡ መምታት አትችይም? ከንቱ አታሰቀኝ። በቃ ተሸነፊና ገላግኝ።
ኪብሮም ከሀገር እንደወጣ የሰማችው ሰኒ ባለማመንና በማመን መካከል ሆና faint አድርጋ ወድቃለች። ለዚህ ምክንያት የምትሆነው ደግሞ የሰኒ እህት ናት። ኪራም በቅናት እየተንጨረጨረ ጭራሽ በዋለበት እስከ ማምሸት ደርሷል። ምሩ ጠፍታ ከነበረበት ቦታ ወደ ናሁም ቤት መታለች። በቤት ግን ያገኘችው የናሁምን ሰራተኛ ነበረ። ምን አለቻት? እስኪ አብረን የምናየው ይሆናል። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ዛሬ ይዤላችሁ የመጣሁት ጽናት ክፍል 124 ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ በባለፈው part እንዳየነው ክብሮም ለሰኒ ምነግርሻለኝ ብሎ በቀጠራት ጊዜ ሰኒ እህቷ ደርሳ ነበረ ነገሩን ሁሉ ያበላሸችው። በዚህም ሰዓት እኔም የእናቴን ዓላማ አሳካለሁ በማለት ክብሮም ወደ ውጭ ሄደው ሰኒን ቀጥሮ ክብሮም ልሂድ ወይንስ ልቅር ብሎ ሊያማክራት በፈለገ ሰዓት እህቷ ግን ነገሩን ሁሉ አበላሽታ ክብሮም እንዲሄድ እህቷም በጸጸት እንደዚህ ተሰብራ ታማ ቁጭ እንድትል አድርጋታለች። ኪራም ትንሽ ተናፍሼ እመጣለሁ ብሏት ነበረ ጽናትን እያቆመው። ዛሬ ደግሞ በዛው በሄደበት መስክ ላይ ገጠር እንግዲህ ግቡ ግቡ እኮ አይልም ያለው አየር ንጽህናው ደስ ይላል። በነቃም ሰዓት መሽቶ ያገኘዋል። ወይኔ እስካሁን ምን ስሰራ ነው? ምን አሁን ቤቱን ማን ነው የሚያሳየኝ? ይጠፋብኛል እኮ እያለ መንገድ ሲጀምር የሆነ ነገር ጠልፎ ይጥለው። በዚህም ውልምታ ወልም ብሎሃል በማለት ወደ ቤቱ ተገባ በኋላ የጽናት ጓደኛ ያው በገጠር እንኳን ሰው ከብቶች ራሱ በጎች ሲሰበሩ እግራቸውን በመቃ ይደረግና ይታሰራሉ። ኪራም ዛሬ የደረሰበት ስብራት ለሽት አድርሶታል። ስልኳ ተወስዶ ቤት ተዘግቶባት የቆየችው ሰኒም ወደነ ኪራ ቤት ሄዳለች። እሷም ክብሮም የለም ወይ ብላ ጠይቃ ነበር። ናቲም ተሸመለለ እኮ አልሰማሽውም ወይ ቢልም ምን ማለት ነው ስትል ወሬ ጥማት ጨበረር እንግዲህ ሄደ እኮ ከሀገር ወጣ እኮ አልነገረሽም እንዲ አልሰማሽም እንዲ ስትላት አይ በፍጹም አያደርገውም በማለት በድንጋጤ ወድቃለች። ቅዱስም ሰኒ ተረጋጊ፣ ያን ጊዜ እኮ ካፌ የቀጠረሽ ሊነግርሽ ነበረ፣ ሊሄድ ወይንስ ልቅር ሊልሽ ነበረ፣ እህትሽ ግን ሁሉን ነገር አበላሸችው በማለት ይነግራታል። ኪራም እንግዲህ በሚታሽበት ሰዓት ወይኔ አመመኝ እያለ ነው። እኔ እኮ ያመመኝ ቁስሉ ሳይሆን በአንተ መታሸቴ ነው በማለት ተናዷል። ኪራ እንግዲህ በጣም በቅናት እየተንጨረጨረ ይገኛል። የጽናት ጓደኛም እንግዲህ ከኋላ ያሉ ነገሮችን እያነሳ በትዝታ እየመለሳት ይገኛል። ጽናትን ምን አስቦ ነው ወይንስ ደግሞ ምን ለማድረግ እየሞከረ ነው የሚለውን እንግዲህ አብረን የምናየው ነው የሚሆነው። በብዛት ወንዶች የሆነ ነገር መቀጠል ሲፈልጉ የባ ከኋላ ነው የሚጀምሩት፣ ከኋላ ከነበረው ትዝታ ማለት ነው። እማስርበት አምጪ እስኪ ለዛሬው ይበቃዋል ቢልም ኪራ ለዛሬው የምትለው በእኔ እግር ሰበብ ልትመላለስ ነው ወይ ቢለውም ይሄ ቤት እኮ የራሴ ነው፣ ያደግኩበት፣ የበላሁበት፣ የጠጣሁበት ነው በማለት ኪራም የምገነዝበት ቀርቶሃል በማለት ምን አልከኝ ሲለው አይ ጥሩ ነው በማለት መልስ። ኪራም በጣም እየተበሳጨና እያሰበ ይገኛል። ጽናት ከእጁ እንዳትወጣ በጣም እየሰጋ ነው። ጽናት በጣም ነው የምትግባባው፣ ግን አንድ ቀንም ስለዚህ ልጅ አውርታልኝ አታ ብቻ እግሬን ይሻለኝ እንጂ አበባዬን ይዤበት እሄዳለሁ በማለት ይናገራል። የሰኒም እህት እህቴ የት ነሽ? እየመሸ እኮ ነው፣ ከየት ላንጣሽ? ምነው ንዴቴን ዝም ብል ነሮ ዋጥ ባረገው ነሮ እያለች ትጸጸታለች። ነገር ግን ሰኒን ልታገኛት አልቻለችም። እስቲ ቅዱስ ጋር እንደውል በማለት ቅዱስ ጋርም ስትደውል ቅዱስም መቼም አላነሳልሽም የልጆቹን ሕይወት አመሰቃቅልሽ ከጨረስሽ በኋላ ደግሞ ምንፈልገሽ ነው በማለት ተናዶባታል። የወደደና ያበደ አንድ ነው ይባላል። ይኸው ቤቲ እንደዚህ ሆናለች። ራሷን የታመመ እስከ ማስመሰል ድረስ ደርሳ ነበረ።
አሁን ደግሞ በሰኒ ላይ አሁንም ሁለተኛው ፍቅር እያስለቀሰ ይገኛል። ኪብሮም ይወደኛል እኮ እንዴት ትቶኝ ይሄዳል? በፍጹም ትቶኝ አይሄድም፣ ናሁም ትቶኝ አይሄድም እያለች ሰኒ በለቅሶ ላይ ትገኛለች። ጨበርም እንግዲህ አይዞሽ እኔንም እኮ ብሎ ነበር በማለት እያላቀሰቻት ትገኛለች። በምሩ ፍቅር እያሰበ እየተከዘ እየናፈቀ የሚገኘው ናሁምም የምሩን ቀሚስ ይዞ ኖሯል የሚተኛው። አልጋው ላይ ጥሎ በሄደበት ሰዓት ሰራተኛ እናቱ እንግዲህ ያስገባችለት ማለት ነው። የምሩን ቀሚስ በአልጋ ላይ ባገኘችው ሰዓት ያችን እንደመላክ የሚሳሳላት ሚስቱ ባልሆነ ይሄ ቀሚስ በማለት የእሷን ቀሚስ እስኪ ልበሰው መቼም አሁን አይመጣም በማለት ቀሚሱን ለብሳ ሳሎን በተቀመጠችበት ሰዓት ምሩ ናሁሜ በጣም ናፍቀኛል፣ መቼም ቤት እንደማትኖር አውቃለሁ፣ እስኪ ግን ቤቱ እንዴት ሆኖ ይሆን በማለት ወደ ቤት ትገባለች። በገባችም ሰዓት አንቺ ማነሽ፣ አንቺ ራስሽ ማነሽ ተባብለው ይፋጠጣሉ። ቀሚሴን ስትላትም የአንቺ ቀሚስ ነው እንዴ ስጦታ ተሰጥቶኝ ነው ማን የሰጠሽ ስትላትም ናሁም እንደሰጣት አድርጋ አሳብቃለች። እንደሚያምሽ ሰምቻለሁ አረፍ በይ ብትላትም እስኪ ውሃ ስጭኝ በማለት ውሃ ትሰጣታለች። ውሃውንም ሳትጠጣ ሸርቧን ጥላ በንዴት ትወጣለች ከቤት። የሰኒም እህት እንግዲህ በራሷ በለኮሰችው ክብሪት እየተቀጣጠለች ትገኛለች። እህቴን ከየት ላምጣት እያለች ነው። ቅዱሴን ብትጠይቀውም ደግመሽ ሁለተኛ እኔ ላይ እንዳትደዊ አሁንም ያነሳሁት ስርዓት ያለኝ ልጅ በመሆኔ ነው በማለት ይመልስላታል። ስለዚህ ሰኒ የምትባል ሰው እንደውም ሁለተኛ እንዳታነሽብኝ አላቃትም በማለት ቅዱስ በንዴት ይመልስላታል። ጽናትም ኪራን እግሩን ያሸውን ልጅ ማለትም ጓደኛዋን ማለት ነው ኪራዬን ስላሸኸው አመሰግናለሁ ትለዋለች። እሱ ግን ለምን እሱ አላመሰገነኝም ይላታል። አይ እሱ እንደዚሁ ነው በአፉ ማውራት አይችልም ትለዋለች። እና በጠቀሳ ነው ወይ በማለት ይመልሳል። አይ እንደዚህ ነው ብዙ ነገር አለ ብትለው ምንድን ነው ብሎ ቢጠይቃት አረ ሆድ ባዶ ይቀራል ሁሉን ታወሩት በማለት መልሳለች። እሱም ባናድግ ምን ነበረበት ድሮ እኮ ያለ እፍረት እንዳለ የወደ ወዳችንን እናወራ ነበረ፣ ዛሬ አደግንና መደባበቅ ሆነ በማለት መልሶ ጽናትን በሚተማመኑ መሀል እኮ ባያወሩም ይግባባሉ ብላ መልሳለች። ይህ እንግዲህ ምን ያመላክታል? ጽናት ቀለበቷንም ያለ ዋዛ አልከተተችም ለባህልና ለወጉ ብላ ቢሆንም ይሄ ልጅ ደግሞ ቤት ቤት ማለትና ወደ ኋላ ትዝታ እየመለሰ ይገኛል። ጽናት እንግዲህ ኪራን ትከዳው ይሆን ወይንስ እንደው ይህን ልጅ ትታ ወደ ኪራ ትቀጥል ይሆን? ምሩን ግን ለመቼ ወደ ድራማው በተመለሰች ስል ነበረ። ዛሬ ብትመለስም ነገር ግን ስለከፋት ከፍቶኛል። ይህ ቀሚስ ግን ብዙ ትዝታ ስላለበት ደግመሽ አትልበሺው ብትላትም እሱም እንዳንቺ ነበር ያለኝ፣ ግን ሁለተኛ ከአንቺ ጋር ብቻ ነው እንዲኖረኝ ነው የምፈልገው ብሏል በማለት ታስተባብላለች። እንዲሁም ደግሞ ምልክትን ሰጥታታለች። የሰጠቻት ምልክት ምንድን ነው? ለአለምዬ ጥሩ ወዳጅና ለናሁም ደግሞ ጓደኛው እንደሆነች ነው የተናገረችው። ስለዚህ አለምዬ ናት ያመጣችሽ ማለት ነው በማለት ምሩ እዚህ ጋር አውቃለች። የእሱ ፍላጎት እንደሌለው መቼም ትረዳለች። የናሁምም አባት አንድ ካፌ ቀጥሮት ነበረ። ናሁምም ጽዮን እንዴት ናት ብሎ በጠየቀውም ሰዓት እኔ አላቅም፣ እገባለሁ፣ እወጣለሁ፣ በቃ እኔ ምንም የማውቀው ነገር የለም በማለት መልሷል። ልጠይቅህ ብዬ እኮ ነው ቤት ከመጣ እዚህ ይሻላል፣ በነፃነት እናወራለን ብዬ እኮ ነው እዚህ የቀጠርኩህ በማለትም ናሁምን አሁን እንኳ ተስተካክለሃል መሰለኝ ደበደበኝ፣ ሰከረ ምናምን አትልም እየመጣች ቢለውም አዎ እየተስተካከልኩ ነው በማለት ይመልሳል። ናሁምም እኔ ግን አሁንም ልቤ ያለው ምሩ ጋ ነው፣ እንደውም ቅርብ ያለች ይመስለኛል፣ እርቃ ራሱ ሄደች አይመስለኝም፣ ለልቤ ልትወጣ አልቻለችም ብሎ ለአባቱ ያማክራል። አባቱም የምሩ መሄድ እንኳን ያንተን የኛን ቤትም አናግቷል፣ እኔ ታልወደዳት ትውጣ ብል እናትህ ግን አትወጣም በማለት ይኸው ተጣልተናል፣ ተራርቀናል ይላል። በእኔ ጉዳይ ነው ወይ እናንተ የምትጣሉት በማለትም ናሁም እሪ ብልም አባቱ ግን አንተ ልብህ ያሰበና የፈቀደውን አድርግ እንጂ እኔ በግድ እንደዚህ አድርግ ብዬ እኔ ደስ የሚለኝን ነገር እንድታደርግ አልፈልግም በማለት ነግሮታል። ምሩም እንግዲህ ወደ አንድ መናፈሻ በመሄድ ለምንድን ነው ግን የራሱን ሕይወት እንዲመራ አይደለም ወይ ትቼው የሄድኩት? እንዴት ደግሞ አሁን ይሄ ስሜት ይሰማኛል? በቃ ልቤ በደንብ አትመቼ ወይ ውሰጅኝና በቃ ልገላገል እያለች ትገኛለች። ነገር ግን ተነስታ ደግሞ ወደ እነ ሰኒ ቤት ብታመራም ሰኒን ልታገኛት አልቻለችም። በር የከፈተችላት የሰኒ እህት ነበረች። ቤት ተሳሳት ፈልገሽ ነው ብትላትም ሰኒን ፈልጌ ነው ትላታለች። የሰኒ ጓደኛ ነሽ አደለ ብትላት አዎ ትላታለች። እባክሽን ከሰኒ ጋር ትንሽ ስለተጋጨን ነው፣ እባክሽ ያለችበት ቦታ ውሰጂ በማለት ምሩን ትለምናታለች። ምሩ ግን እስኪ ውሃ ስጭኝ በማለት ውሃ ልታመጣ ስትገባ እንዴ ሰኒ እኮ በጣም የዋህ ልጅ ናት፣ በጣም ታልባሰባት ትታት አትሄድም ነበረ በማለት እግሬ አውጭኝ ብላ ከበሩ ትሮጣለች። የሰኒም እህት ባጣቻት ጊዜ ለምንድን ነው ግን የማትረዱኝ በማለት ውሃውን ወደ ውጭ በትነው በሩን ደርግመው ገብታለች። ጽናትም ወደ መስክ ልሄድ ነው እና እዚህ ቆየኝ፣ ከመሄደ በፊት የምፈልገው ነገር አለ ወይ ብትለውም አዎ ሳሚኝ ብሏት ስማው ትሄዳለች። እንግዲህ ከዛ ከልጁ ጋር ተቀጣጥረዋል። ግን ፍቅሩ ጭራሽ እየጨመረበት ነው የሄደው። እንዴት ሁሉ ነገር ያምርበታል በማለት ውበቷን ያደንቃል። ጨበርም ሰኒን እባክሽን ብይ እያለች እንግዲህ ምግብ እያበላቻት ነበረ። ሰኒ ግን እንዲህ እንድትሆንልኝ የምፈልገው እህቴን ነበር ግን አላለልኝም በማለት ከራሷ ጋር ታወራለች። ቅዱስም በመንገድ በሚያልፍበት ሰዓት የሰኒ እህት እባክህን በማለት ከኋላው ተንደርድራ ትይዘዋለች። እየተንደረደርሽ በመንገዴ አትግጠሚ፣ ባለፈውም እንደዚህ ተንደርድረሽ ነው ጉድ ያደረግሽኝ፣ ሁለተኛ ስለ ሰኒ እንዳትጠይቅኝ በማለት ወደ መኪናው ይገባል። እሷ ግን ከፊት ቀድማ ዞር በይሊ ከመንገዴ ቢላትም በፍጹም አልሄድም ብላለች። ቀጣይ ቪዲዮ ደግሞ የምናየው ነው የሚሆነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። አዲስ ከሆናችሁ subscribe አድርጉኝ፣ እንዲሁም ደግሞ ነባሮች like፣ share በማድረግ ሀሳብ አስተያየታችሁን በ comment አስቀምጡልኝ። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን።